ለ500 ቦቫንስ ብራውን እንቁላል ጣይ 2 ወር የሞላቸውን ገዝታችሁ ለ3 ወር እንቁላል መጣል እስከሚጀምሩ እንደ መነሻ ምን ያህል የገንዘብ ወጪ ያስፈልጋል? የወጪ አይነቱንም በዝርዝር እናየዋለን። የመጀመሪያ ወጪ የዶሮ ግዢ ነው። 500 የእንቁላል ጣይ ቦቫንስ ብራውን በ290 ብር ታገኛላችሁ። በ500 ዶሮ ስታባዙት 145 ሺህ ብር ለዶሮ ግዢ ወጪ ያስፈልጋችኋል። ሁለተኛው የወጪ አይነት የመኖ ግዢ ነው። አሁን ላይ ባለው የመኖ ውድነት የተነሳ ከ500 ዶሮ በላይ የምትይዙ የራሳችሁን መኖ ማዘጋጀት ብትችሉ በ25% የመኖ ወጪ መቀነስ ትችላላችሁ። የመኖ ስልጠና ከፈለጋችሁ ከኛ ድርጅት ታገኛላችሁ። በተቀመጠው ስልክ ደውሉልን። 500 ዶሮዎች እንቁላል መጣል እስከሚጀምሩ 33 ኩንታል የቄብ መኖ ይመገባሉ። አንድ ኩንታል እስከ 4200 ብር ታገኛላችሁ። በ33 ኩንታል ስታባዙት 138,600 ብር ለ3 ወር ወጪ ያስፈልጋል። ሌላው የወጪ አይነት የዶሮ ቤት ክራይ ነው። ለ500 ዶሮዎች ከ62 እስከ 70 ካሬ የሆነ ቦታ ይበቃቸዋል። ይሄ የካሬ መጠን የሰራተኛ ማረፊያ፣ የመኖና የእንቁላል ማስቀመጫን አያካትትም። የዶሮ ቤት ክራይ እናንተ እንዳላችሁበት አካባቢ ዋጋው ይወሰናል። በወር እስከ 8 ሺህ ብር ታገኛላችሁ። ለ3 ወር 24 ሺህ ብር ያስፈልጋል። አራተኛው የወጪ አይነት መመገቢያና መጠጫ ነው። አንድ መመገቢያ እስከ 20 ዶሮ በአንድ ጊዜ ይመግባል። በዚህ መሰረት ለ500 ዶሮዎች 25 መመገቢያ ይበቃቸዋል። የአንዱ የመሸጫ ዋጋ 330 ብር ታገኛላችሁ። በ25 መመገቢያ ስታባዙት 8250 ብር ያስፈልጋል። መጠጫ መደፋፋትን ለመቀነስ እስከ 10 ፍሬ ይበቃል። የአንዱ የመሸጫ ዋጋ 310 ብር ነው። በ10 ስታባዙት 3100 ብር ያስፈልጋል። አምስተኛው የወጪ አይነት ወለሉ ላይ የምታደርጉት ሰጋቱራ፣ ገለባ በቅርበት የምታገኙትን መጠቀም ትችላላችሁ። ከ6 እስከ 8 ኩንታል ለመጀመሪያ ዙር ይፈጃል። እስከ 1600 ብር ወጪ ያስፈልጋችኋል። ስድስተኛው የወጪ አይነት ቪታሚን ነው። እንደ ሁኔታው በየወሩ ይሰጣቸዋል። ዶሮች እንዳስገባችሁ ቫይታስትረስ ትሰጣላችሁ። ቀጣይ ወር ላይ አምኖቪት ይሰጣቸዋል። ለ3 ወር ስድስት እሽግ ይጠቀማሉ። እስከ 1600 ብር ወጪ ያስፈልጋችኋል። ሰባተኛው የወጪ አይነት የስልጠና ክፍያ ነው። በእርባታው ስራ ላይ ውጤታማና ስኬታማ ለመሆን ስለ ዶሮ እርባታ አጠቃላይ የሆነ ግንዛቤና ስለ መኖ አዘገጃጀት ስልጠና ወስዳችሁ ወደ ስራው እንድትገቡ ይመከራል። ስልጠናውን ለመውሰድ 4500 ብር ወጪ ያስፈልጋችኋል። ስልጠናም ስትጨርሱ ሰርተፊኬት፣ ማንዋል እና ነፃ ድጋፍና ክትትል ከኛ ድርጅት ታገኛላችሁ። ስምንተኛው የወጪ አይነት የሰራተኛ ክፍያ ነው። ለ500 ዶሮ አንድ ሰራተኛ ይበቃል። በወር 6000 ብር ታገኛላችሁ። በ3 ወር ስታባዙት 18 ሺህ ብር ያስፈልጋል። ሌላው የወጪ አይነት በቄብነት እያሉ ከ3 ወር በኋላ የመነካከስ ባህሪው ስለሚገቡ መንቁራቸው ይቆረጣል። በዶሮ 5 ብር አጠቃላይ 2500 ብር ወጪ ያስፈልጋችኋል። ዘጠነኛው የወጪ አይነት የሕክምና ነው። እናንተ ጋር ከመጡ በኋላ የመጀመሪያ ዙር የፈንግል ክትባት ይወስዳሉ። ዶሮችን ቢታመሙ መድኃኒት ግዢ ይኖራል። አጠቃላይ 2000 ብር ያስፈልጋችኋል። አስረኛው የወጪ አይነት የእንቁላል መጣያ መስሪያና የእንቁላል መሰብሰቢያ ባልዲዎችና የእንቁላል ማስቀመጫ ትሪ ትገዛላችሁ። አጠቃላይ እስከ 10,000 ብር ወጪ ያስፈልጋችኋል። ቤት ተከራይታችሁ እንደ መስራታችሁ ሌሎች አስፈላጊ ወጪዎችም ይኖራሉ። የትራንስፖርት ክፍያ፣ የሰራተኛ ቱታና ጫማ፣ የውሃ ማጠራቀሚያ ሮቶ፣ የመብራትና የውሃ ክፍያ፣ ሌሎች ወጪዎችንም በማካተት እስከ 30 ሺህ ብር ወጪ ያስፈልጋችኋል። በምትገዙት ዕቃ ላይም ተጨማሪ ወጪዎች ሊኖሩ ስለሚችሉ መጠባበቂያ እስከ 10 ሺህ ብርም ያስፈልጋችኋል። ተመልካቾቼ፣ ከላይ ጀምሮ በዝርዝር ያየናቸውን ለ500 ቦቫንስ ብራውን ቄብ ዶሮዎችን ለ3 ወር እንቁላል መጣል እስከሚጀምሩ ሰራተኛ ቀጥራችሁ፣ ቤት ተከራይታችሁ፣ አስፈላጊ ወጪዎችን ሁሉ አውጥታችሁ አጠቃላይ 397,550 ብር ያስፈልገናል ማለት ነው። ይሄ የወጪ መጠን መነሻ አድርጋችሁ እርባታችሁን ለመጀመር ይጠቅማችኋል ብዬ አስባለሁ። ክፍል 2 በቀጣይ ቪዲዮ እንገናኛለን። ይሄ ቪዲዮ ከተመቻችሁ like እና follow ማድረግ እንዳትረሱ። ኢትዮ ዶሮ እርባታዎች ነን። ለበለጠ መረጃ ከታች በተቀመጠው ስልክ ደውሉልን።